በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
በአጭሩ መጽሐፍ ቅዱሳችን ውስጥ ያሉ ታሪኮች ተጀምረው እስከ መጨረሻው ያሉ ብዙ ታሪኮች አሉ። ስታዩት አንዳንዱ የግለሰብ ታሪክ ይመስላል፣ የቤተሰብ ታሪክ ይመስላል፣ እግዚአብሔር ከሆነ ሰውዬ ጋር ያወራው ከሆነ ይመስላል። ሁሉም የመጽሐፍ ቅዱስ ታሪክ አንደኛ ዓለም ከተጀመረችበት ዓለም እስከምትፈጸምበት ያለውን ነገር step ኡን ነው የሚነግረን። ውስጡ ሰባት ዘመናትን ከፍሎ step ኦች ያስቀምጣል። አሁን ያላችሁ ስድስተኛው ላይ ነው ይለናል። ሙሉ ዓለም ከተፈጠረበት እስከሚያበቃበት ያለው ነው የተጻፈው። መጽሐፍ ቅዱስ የሆነ ውስብስብ ነገር አይደለም፣ የሆነ እንትን አይደለም። መሀይሙም ፕሮፌሰሩም አንበውት የሚረዱት መጽሐፍ መጽሐፍ ቅዱስ ብቻ ነው። ይህን መጽሐፍ ቅዱስ ጽፎ ለመጨረስ 1600 ዓመታት ገደማ ነው አጠቃላይ ፈጀባቸው። በ1600 ዓመት gap ውስጥ ያለ የተለያየ generation ውስጥ የነበሩ በእግዚአብሔር መንፈስ የተነዱ ሰዎች ከ40 በላይ ሰዎች ጽፈውታል። አንዱ ያለው እዛ የመጀመሪያው ጸሐፊ ክርስቶስ ሳይወለድ 1520 ላይ ነው የጀመረው ሙሴ። የመጨረሻው ጸሐፊ በ96 ነው የጨረሰው ዮሐንስ። አንድ ላይ 1600 ዓመት ውስጥ በተለያየ ባህል ውስጥ፣ በተለያየ ስልጣኔ ዘመን፣ በተለያየ ቴክኖሎጂ፣ በተለያየ አስተሳሰብ፣ በተለያየ ሁኔታ ውስጥ በነበሩ ሰዎች ከ40 በላይ በሆኑት አንዱ መንፈስ ቅዱስ ትውልድ ሲያልፍ የማያልፈው እያጻፋቸው የጻፉ ስለሆነ በዓለም ላይ በ1600 ዓመት ርዝመት ውስጥ ተጽፎ በተለያየ culture፣ በተለያየ ባህል ውስጥ፣ በተለያየ background ውስጥ፣ በተለያየ ስልጣኔ ውስጥ በነበሩ ሰዎች ተጽፎ ወጥ የሆነ መጽሐፍ፣ ከጅማሬው እስከ ፍጻሜው ሄዶ የዘጋ መጽሐፍ፣ ያልተቆራረጠ ሀሳብ ያለው መጽሐፍ መጽሐፍ ቅዱስ ብቻና ብቻ ነው እስካሁን። ሁሉም የሃይማኖት መጽሐፍቶች በአንድ ጊዜ ሰዎች ቁጭ ብለው በሆነ ጊዜው ጽፎ የጨረሱትን፣ ምናልባት አንድ ሰው የሆኑ ሰዎች በአንድ ጊዜ ሰብስበው አንተ ይህን ክፍል 1600 ዓመታት የፈጀ ለመጻፍ ብቻ። በዛ ውስጥ ግን የጻፉት ሰዎች አንዱ ከአንዱ ማይተያይ፣ ማይተዋወቅ፣ ርቀታቸው የአንዱ ከአንዱ ማይደራረስ፣ ከሙሴና ከዮሐንስ መካከል ያለው የስልጣኔው ራሱ ልዩነት ምንም አይገናኝ፣ የስነ ጽሁፍ ባህሉም የማይገናኝ ሆኖ ተጀምሮ እስኪያልቅ አንድ ወጥ ሀሳብ የተጻፈበት፣ የመጽሐፉም ሀሳብ ምንም ሌላ አንዱ ወደዛ አንዱ ወደዛ የማይሄድበት የሆነን ነገር ፍለጋና ቆጠራ የሚሄድ መጽሐፍ መጽሐፍ ቅዱስ ብቻ ነው። ከዚህ መጽሐፍ በስተቀር በዓለም ላይ ሌላ መጽሐፍ የለም። ለዚህ ነው ነቢያት የእግዚአብሔር መጽሐፍ፣ ከእግዚአብሔር መጽሐፍ ፈልጉ ከእርሱም አንብቡ ብለው የተናገሩትና ኢሳይያስ። እና በዚህ ሁሉ ዘመን ውስጥ በተለያየ ሰዎች ተጽፎ ሀሳቡ ያልተጋጨ፣ ወጥ መልእክት ይዞ የሚሄድ፣ ወጥ character ፍለጋ የሚሄድ፣ አንድ ሀሳብ ላይ ተንተርሶ ነገሮቹን እያየ የዳሰሰ እዛ ጋር ለመድረስ የሚሄድ መጽሐፍ መጽሐፍ ቅዱስ ብቻ ነው። የማይታይ እኛ 10 ሰው እኮ ሰብስበን እዚህ አሁን ራሱ 10 ሰዎች አምጥተን አንድ ርዕስ ሰጥተናቸው እስቲ በዚህ አበባ ላይ ሀሳባችሁን ጻፉ ብለህ 10 ሰው ብታጽፍ 10 አይነት ነው የሚጽፍል። 10 አይነት። አንዱ በጣም አበባው ደስ ብሎኛል ይላል። አንዱ ምን ዋናው አበባ እያለ artificial ምን ያደርጋል ይላል። አንዱ ሌላ እኔ ቀዩ ነው የተመቸኝ፣ እኔ ነጩ ነው እያለ 10 ነው የሚጽፉት። 1600 ዓመት ውስጥ እየኖረ ሰው አንድ ሀሳብ ሲጽፍ ሳይጋጭ ሲቀር፣ ሲስማማ፣ አንዱ አንዱን ሲደግፈው፣ ታሪክ ሲቀጥል፣ በተለያየ ጂኦግራፊ ላይ ተቀምጠው ማይተዋወቁ ማይገናኙ ሰዎች የዛን መጽሐፍ እንኳን አንዳንደኛው ያላነበበ አንዳንድ ጊዜ በምሁር ምሁር እዚህ ውስጥ ገብቶ ጽፏል። እንደ ሙሴ አይነት የግብፅን ጥበብ የተማረ፣ እንደ ጳውሎስ አይነት ፕሮፌሰሩ እግር ስር ቁጭ ብሎ ያለ መሀይም እዚህ ውስጥ ጽፏል። እንደ አሞጽ አይነት ኧረ ነቢይ ነህ ቢሉት ራሱ አትቀልዱ የሚል፣ ነቢይ መሆኑን ሳያውቅ ግን የሚጽፍ፣ ነቢይ መሆኑን ሁሉ ሰው እየነገረው አትቀልዱ፣ እኔ ላም ነው የምጠብቀው፣ ከብት ጠባቂ ነኝ፣ ነቢይ ፈልጉ እና ግን ይጽፋል።
እንደ ጴጥሮስ አይነት፣ እንደ ዮሐንስ አይነት ፊደል ትምህርት ቤት አቡጊዳ ያልቆጠረ፣ የትም ያልገባ፣ እንደ ጳውሎስ አይነት ምሁር እዚህ ውስጥ ተሳትፏል። መጽሐፍ ቅዱስ በግልጽ እንደሚናገር ዮሐንስና ጴጥሮስም መጽሐፍትን ያልተማሩ ነበሩ ይላል። አይደብቅም። ግን የጴጥሮስ መልእክት ላይ ሰዎች የቴዎሎጂ ዶክትሬታቸውን ይሰራሉ። በአንደኛ ጴጥሮስ ላይ ነው እኔ ጥናቴን የሰራሁት ይላል። ማን? በቴዎሎጂ ዶክትሬቱን የሰራው ሰውዬ። ጴጥሮስ ምንድን ነው? ጨዋ። ጴጥሮስ እኮ በእጁ እንደዚህ አድርጎ አልጻፈም። ማርቆስን ነው የሚያዘው። ማርቆስን ጻፍልኛል፣ እኔ dictate አረጋለሁ፣ ምነግርህን ትጽፋለህ። Authoritative ነው። ከጴጥሮስ መልእክት ጋር ክርክር፣ ጭቅጭቅ የለም። መሀይም ጻፈው ብሎ የለም። ፕሮፌሰሩንም መሀይሙንንም ስርዓት የሚያስይዝ ባለስልጣን ቃል ያጽፋል። ማርቆስ ይጽፍለታል። እንደ ጳውሎስ አይነትም ምሁር፣ እንደ ጴጥሮስ አይነትም ሰው እዚሁ ጽፈዋል። ሐሳባቸው ግን አንድ ነው። በምንም አይነት ሂሳብ አንድ ፕሮፌሰርና አንድ መሀይም ስለዚህ አበባ አንድ አይነት ጽሁፍ ሊጽፉ አይችሉም። ይህ መጽሐፍ የሚገርም ምንድን ነው ሲባል ይህን ጉዳይ ያመጣው ምሁሩም በእውቀቱ አልጻፈውም፣ መሀይምነቱም በመሀይምነቱ አልጻፈውም። ሁሉንም ይነዳ የነበረ አንድ መንፈስ ነው። መጽሐፍ ቅዱስ የተጻፈው እየተመሩ ሳይሆን እየተነዱ። ጴጥሮስ ራሱ መሀይሙ እንደዛ ጻፈ። ምን አለ? እዚህ ውስጥ የተጻፉትን ሁሉ ቅዱሳን ሰዎች በመንፈስ ቅዱስ እየተነዱ። መነዳት ምን ያሳያል? መነዳት እየተመሩ አይደለም። እየተመሩ ካልን ይሄ ሁሉ ሰው እየተነሳ እኔም በመንፈስ ነው የምመራው፣ አንድ መጽሐፍ ጽፋለሁ ሊል ነው። መነዳት ምንድን ነው? እስቲ በመኪና ውሰዱት። መኪና ሲነዳ መኪናው ወደ ፈለገበት ነው የሚሄደው። አሜን ነው ሹፌሩ። አቤት ሹፌሩ እንደ ጴጥሮስ እንደ ጳውሎስ አይነትም መረጃ ያለው የሕግ አዋቂ የሆነውንም ይነዳዋል። ነጂው ስንት ነው? አንድ ነው። ሁሉም የሚፈልጉትን መለፍለፍም ማውራትም መጻፍም መጨመርም ሀሳብ አስተያየቴን ልጣል ማለት አይችሉም። ሁሉንም ማን እየነዳቸው? አንዱ መንፈስ። ትውልድ ያልፋል። በ1600 ዓመት ውስጥ እኮ 2000 ትውልድ አልፏል። ግን መንፈስ ቅዱስ መለኮት ነው። የሥላሴ አንዱ አካል ነው። አምላክ ነው። የማይሞት ነው። እውቀቱ አንዲት ነች። የአብ እውቀት ነች። ያችን እውቀት ለሁሉም ይሰጣል። ሳይገባቸው ሁሉ ይጻፉ አሉ። አንተ ምን አለፋ ጻፍ። ምን ከጻፈ በኋላ ምንም ግን አልገባኝም ይላል። አንተ አይገባህም፣ ጻፍ። እና ማን ነው ጸሐፊው ያልገባው? ታዲያ እንዴት ነው? የሆነ ዘመን አለ፣ ያን ጊዜ ያለ ትውልድ ይገባዋል፣ ጻፍ። እነ ዳንኤል ሳይገባቸው ይጻፉታል። ጴጥሮስ ራሱ የጳውሎስን መልእክት አነበበና ጴጥሮስን ታውቁት የለ ካሰረ የሚፈታ የሌለው ሰውዬ፣ ከኢየሱስ ቀጥታ ስልጣን የተቀበለ ሰው ጴጥሮስን ታውቁታላችሁ። ሐናንያና ሰጲራ ፊቱ ዱብ ያሉ ማለት እሱ ሰው የጳውሎስን መልእክት ራሱ አንብቦ ማለት ወንድማችን ጳውሎስ በጻፈው መልእክት ውስጥ ለመረዳት የሚያስቸግሩ ብዙ ነገሮች አሉ። አልካደም። ስለዚህ ያን መንፈስ ቅዱስ እየነዳ መንፈስ ቅዱስ ሲያበራው የሚገለጠውን ነገር ጻፉ ሰዎቹ። አንዳንዶቹ ባዩትና በሚጽፉት ነገር ታመው ሁሉ confused ሁሉ ምንድን ጻፍ ተብሏልና የፊቴ ደም ግባት ሁሉ ተሸበሸበ ይላሉ። የሚያዩትና የሚታዘዙት ነገር ተፈጥሯቸውን ራሱ control ማድረግ አልቻሉም። የፊቴ ደም በቃ ፊታቸው ተሸብሽቦት ደንግጠው የተኙ አሉ እየጻፉ እና ማለት ነው። ይሄ ሁሉ ሆኖ የእግዚአብሔር ሐሳብ አንዱን መጽሐፍ ወደ ምድር ያወጣበት ከዋነኛ ምክንያቶች አንዱ እዚህ ውስጥ ሊቀመጥ የተፈለገው ነገር በሙሉ የሴቲቱ ዘር ጉዳይ ነው።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
ከዛ በኋላ ያለው የመጽሐፍ ቅዱስ የግንድ ቆጠራ ሁሉ የሚሄደው አንዳንድ ሰው መጽሐፍ ቅዱስ ውስጥ ምንድን ነው መጽሐፍ ቅዱስ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ በገለጽን ቁጥር ገና ከምዕራፍ 5 ዘፍጥረት ነው የሚጀምረው። አዳም ሴትን ወለደ፣ ሴት ሄኖስን ወለደ፣ ሄኖስ ቃይናን፣ ቃይናን መላሌል፣ ያሬድ ማቱሳላን፣ ላሜህን ኖህን ወለደ። ምን ወለደ? ምን ያደርግልኛል? ጉዳዩ ምንድን ነው? ያቺ የአትክልቱ ስፍራ ውስጥ ፈጣሪ ሴቲቱንም ሚላትን አላት፣ ወንዱንም ሚለውን አለውና እባቡን ምን አለው? ከሴቲቱ የሚወለደው ዘር እሱ ራስን ይቀጠቅጠዋል። መጽሐፍ ቅዱሱ ሁሉ ወደዛ ነው የሚሄደው። ራስ ምን እንደሆነ አዲስ ኪዳን አብራራልን። ምንድን ነው ራስ? ስልጣን፣ ገዢነት። ለሰይጣን ሲሆንማ ጨቋኝነት፣ አቆርቋዥነት። ሌላ ምን ስልጣኑን ለምንድን የሚጠቀሙ? ማጎሳቆል፣ ማሳበድ፣ ከሁሉ በላይ ሰውን በኃጢአቱ ኢየሱስን ሳይቀበል እንዲሞት የማድረግ ስራ። ኃጢአተኛ እንደሆንን ሁላችንም መጽሐፍ ነገረን። ግን ሰው ወደ እምነት እንዳይመጣ፣ ኃጢአተኛው ኢየሱስ እንዳይመጣ፣ እንዳያምን የሚሰራ ስራ እና ይሄንን ነው መስራት የሚችለው በስልጣኑ። እና ይሄን ስልጣንህን፣ ይሄን አቅምህን፣ ይሄን ኃይልህን የሚቀጠቅጥ፣ ባጭሩ አለቅነትና ስልጣንህን ገፎ ምንም ማድረግ እንዳትችል አድርጎ በፍጻሜውም በጥልቅ ውስጥ ከቶ ለዘላለም ዓለም ዓለም እንድትሰቃይ የሚያደርግ መሲህ ከሴቲቱ ይመጣል። የማይሰጥመው ኃጢአት ያላሰጠመው ማንም ብቻ ነው። በተረፈ ኖህ በለው፣ ሎጥ በለው፣ አብርሃም በለው፣ ሁሉም በለው፣ ዳዊትም በለው፣ ሰው በለው፣ አጠቃላይ ከእናትና ከአባት የተወለደን ሁሉ ሮሜ 3 ምን ይላል? ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። አንድ ስንኳ ምን የለም? ጻድቅ የለም። ማን ብቻ ነው ሰው ሆኖ ኃጢአት የሌለው? የእግዚአብሔር ልጅ ኢየሱስ ነው። ተረፈ መጽሐፍ አንድ ስንኳ ጻድቅ የለም። አለቀ። መከራከር እንዴ ሁለትማ አሉ ሶስትማ አሉ እንትን ሀገር ያሉ የለም። አንድ ስንኳ ጻድቅ የለም። መክብብ 7 ቁጥር 20 ምን ይላል? በምድር ላይ እንግዲህ እንትናዬ ጻድቅ ናቸው ካልከኝ ምድር ላይ አልነበሩም ማለት ነው። ለምን መጽሐፉ ምን ይላል? መክብብ 7 ቁጥር 20 በምድር ላይ ኃጢአትን አድርጎ የማያውቅ ጻድቅ አይገኝምና። በእግዚአብሔር ፊትማ ሲሆን ይብሳል። መጽሐፉ ምን ይላል? እዛው ኢዮብ 4:17 ላይ በእግዚአብሔር ፊት እንኳን ሰው መላእክት እንኳን ንጹሃን አይደለውም። Oh my God! ይሄ ንጹህ አምላክ፣ ይሄ ቅዱስ አምላክ በፊቱ ማን ንጹህ ሊሆን ይችላል? ማን ቅዱስ ሊሆን ይችላል? ስለዚህ በዚህ ምድር ላይ ያለ እኔን ስለ ኃጢአት የሚከሰኝ ማን ነው ያለው ማን ብቻ ነው? ኢየሱስ ብቻ ነው። ገዢዎች ፊት እንኳን ቀርቦ በዚህ ሰው አንድ ስንኳ በደል አላገኘሁበትም ያለው ጲላጦስ ማንም ብቻ ነው? ኢየሱስን ብቻ ነው። እንዳትረሱ። ልብ በሉ። መጽሐፍ ቅዱስ ስንኳ፣ አንድ ስንኳ የሚለውን ቃል ለሁለት ወገን ነው የሚጠቀሙ። አንዱ ለኛ፣ አንዱ ለኢየሱስ። እኛን ምን ይላል? ጻድቅ የለም አንድ ስንኳ። ኢየሱስ ግን ጲላጦስ ፊት ሲቆም እቺ ቃል ለምን አለች? በዚህ ሰው ላይ አንድ ስንኳ በደል አላገኘሁበትም። ስንት? የሴቲቱ ዘር ይሰበክና አይደለም ሴቲቱን እንሰብካለን ነው ጉዳዩ። የሴቲቱ ዘር ምንድን ነው የሚለው? የሴቲቱ ዘር እርሷ ትቀጠቅጥሃለች ነው። እርሱ ያንኑ ታሪክ ገብርኤል ለድንግል ማርያም ምን አላት? ካንቺ የሚወለደው አይደል እርሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ከማን የሚወለደው? ካንቺ የሚወለደው እርሱ ነው ያለው ወይስ አንቺም እርሱም እኔም ገብርኤል ተጋግዘን እና ይሄን ዓለም እናድናለን አለ አላለ? መጥቶ በደንብ ነው የነገራት። ገብርኤል ከአብ የሚመጣን ድምፅ በደንብ የሚሰማ፣ መልእክት የማያዛባ ቅዱስ መልአክ ነው። በጣም giant ነው። በጣም ብርቱ ነው። በጣም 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 powerful angel ነው። By the way ምናልባት ከሚካኤል የሚተናነስ አይመስለኝም። ግን ያው ገብርኤልን ሚካኤል ብዙ ጊዜ ያግዘዋል። ትንቢተ ዳንኤል ላይ ተጽፏል። ገብርኤል በአፉ ነው ያወራው። ለዳንኤል ነገረው። ዳንኤል አቤት፣ የእስራኤል ሕዝብ አለቃ ሚካኤል፣ የእናንተ አለቃ ሚካኤል ነው። አዎ፣ እና ከእስራኤል ልጆች አለቃ ከሚካኤል በቀር እኔንም ራሱ የሚያጸናኝ ማን አለ? እዚያ ስዋጋ ሚካኤል መጥቶ አገዘኝ አለው እና ለዳንኤል ነገረው። ይተጋገዛሉ።
ግን ያው ሚካኤል too much powerful ነው። ግን እነዚህ ሰባት ሊቃናት ራእይ ላይ ያየናቸው በጣም በጣም ኃያል መላእክት ናቸው። በጣም ምድሩ ነው የሚጤሰው ከተንቀሳቀሱ ማለት ነው። Anyway ግን በሰው ልክ ነው መልእክት የሚያደርሱት። ማርያም ጋር ሲላክም ሰላም ላንቺ ይሁን ብሎ ምን አይነት ሰው ነው? እንዲህ እያርገበገበ አይደለም። አደራ መልአክ ለሰው ሲገለጥ ክንፍ እያደረገ አይመጣም። እንደዛ ከመጣ አትሰማም። ቆመ ሩጫ ነው፣ ሩጫ ነው። ለዚህ ነው መጽሐፍ ቅዱስ ውስጥ መላእክት ለሰው ሲገለጡ ምን መስሎ ነው? መንገደኛ ሰውዬ የሆነ እንትን የምትል መልአክ መሆኑን የምታውቀው ዞር ስትል ስታጣው ነው። ወይ ከየት መጣ ሳትለው ቆሞ እዚህ ጋር ቅድም ሰው ነበረ እንዴ ከየት መጣ እዚህ ጋር ምን ሆኜ አላየሁትም ማለት ነው ብለህ አውርተህ ስትጨርስ ዞር ሲል አሁንም እህ ትላለህ እንጂ እንዲህ እንዲህ እያሉ አይመጡም ለማለት ነው። ያ ሞገሳቸው ለላይኛው ነው የሚጠቅመው። እዚህ ለእኛ ልክ ነው ሁሉም ነገር። እንኳን መልአክ ኢየሱስ ሲመጣ በልክ ነው የሚመጣው እንጂ አዙሮ ነው የምትወድቀው። ኢየሱስ እኮ በሰው ልክም መጥቶ አምላክ ነኝ ብሎ ሲያወራ ዱብ ነው የምትል። በሰው ልክ መጥቶ በሰው ሁኔታ መጥቶ ማንን ነው የምትፈልጉት? የናዝሬቱን ኢየሱስ። የናዝሬቱ ኢየሱስ I am I am I am ምን ማለት ነው? አቤት ያህዌ ማለት ነው። ልክ የአምላክነት ስሙን የዘጸአት ስሙን የናዝሬት ሊያስሩት ለመጡት እኔ እኮ ይገርመኛል እኮ ሊያስሩት ለመጡት የዘጸአት ስሙን ነገራቸው። I am I am ምንድን ነው? I am who I am, I am who I am ምንድን ነው? Jehovah ያህዌ ያለና የሚኖር። ስለዚህ ያለና የሚኖር ሲላቸው ምንድን ነው የሆነው? ወደቁ። ሁሉም ወደ ኋላቸው ሄደው ወደቁ። አይታላ አንዳንድ ፓስተር እንዲህ ሲያደርግ የእሱ ይመረመራል፣ የኢየሱስ ግን አይመረመርም። አደራ ለምን እኛ ሳንወድቅ ሌላው የሚወድቅበት ምክንያት፣ በተለይ ሴቶች የሚወድቁበት ምክንያት ነው ያልገባኝ። ለምን እኔ አልወድቅም? እህቶች ደግሞ ዝም ብላችሁ ቶሎ ቶሎ ይወድቃሉ። ለምን እንደሆነ አላውቅም። እንዲህም ትንሽ ከነካ በቃ የሆነ እሺ አውቄ ነው ማለት በቀልዱ ውስጥ ግን ቁም ነገር አለ። እሺ አውቄ እንደዛ እና እኔ ነኝ ሲል ምን ሆኑ? ወደ ኋላቸው ወደቁ። አሁንም ሰው እኮ የሚገርም ነው። አንዴ ከወደቅ ተነስተ ይቅር በለን ብላ አትንበረከክም። መጽሐፉን ይላል ተነሱና አሁንም ሊይዙት ተዘጋጁ። እንደ ማንን ነው የምትፈልጉት? የናዝሬቱን ኢየሱስ። የናዝሬቱ ኢየሱስ I am, that means ያህዌ እኔ ነኝ ያህዌ ሲላቸው ምን ሆኑ? አሁንም ወደ ኋላቸው ወደቁ። እሺ በዚህኛውስ ንስሐ አትገባ ጌታ ሆይ እውነትም አንተ የዓለም መድኃኒት አትልም? በሶስት አራገፉ እኮ በሶስተኛ ኢየሱስ ከዛ ተያዘላቸው። አሁንም I am ካለ ሊነጋ ነው። ሲወድቁ ሲነሱ ሲወድቁ ላይሰቀል ነው። እሱ ደግሞ መሰቀል ነው ፍላጎቱ፣ ሊሞት ነው የፈለገው። ምንም ሲያያቸው ዱብ ዱብ ነው። ከዛ መጨረሻ ላይ በቃ እንዲህ አለ፣ ታስሮላቸው ሄደ ማለት ነው። ክብር ለሲሆን እና ሁሉም ቀን አለው። እነሱ እንደወደቁት ሁሉ ሁሉም ኡስታዝ ይወድቃል። እንዳትጠራጠር፣ እንዳትጠራጠር። ያኔ ከወደቁ እነዚህ የማይወድቁበት ምክንያት የለም። ሁሉም ይወድቃል። ለዚህ ደግሞ ይቅርታ አልጠይቅም። ሁሉም ይወድቃል። መጽሐፉ ምን ይላል? ጉልበት ሁሉ፣ የጴንጤ ጉልበት አይልም። ጉልበት ሁሉ፣ ጉልበት ሁሉ ለኢየሱስ ስም ይንበረከካል። የሚሰግድበት ቀን አለ። የእሳት ባህር ውስጥ ከመግባቱ በፊት እውነትም መሲህ አምላክ የእስራኤል ቅዱስ መሆንን አምነናል ብሎ ሄድና ገነት አይገባም። አለቀ። ጸጋ ስንሰብክ ያልሰማ ነው ወይም ገባና ከዛ በኋላ አምነህ ነው የምትገባው። ምንም ሚካኤል መጥቶ አይገፈትርም። ለኢየሱስ ከሰገድክ በኋላ ትገባለህ ማለት ለዘላለም እስከ ዘላለም በበጉ ፊት ጭስህ የስቃይ ጭስ ይወጣል መጽሐፍ ነው የሚለው። እኛና አንተ መካከል ያለው ልዩነት ምንድን ነው? እኛም አንተም ግጥም ያልን ኃጢአተኞች ነን፣ ያመሳስለናል። ሚለያየው ምንድን ነው? ኃጢአተኛ መሆናችንን አመንን እና መቼም ታጥበን እንደማንነጻ አወቅንና እሱ ግን ንጹህ ነው እና የኔን ኃጢአት ወስዶ የሞተ ቀን የእሱን ንጽህና ለኔ እግዚአብሔር ቆጠረ ብዬ ስላመንኩ እምነቴ ጽድቅ ሆኖ ተቆጠረ። እንተ ደግሞ አይ ሞክራለሁ አልክ። ሞክራለሁ ምንም በሱ ጽድቅ እኔ ጸድቃለሁ ብሎ ራሴ ለመጽደቅ ሞክራለሁ አልክ። Final ውጤቱ እንደዛ ነው የሚሆን። ምክንያቱም ሕፃን ተወልዶልናል፣ ሴት ልጅም ተሰጥቶናል ይላል። ወንድ ልጅ ዓለም በሚድነው በምንድን ነው? በወንዱ ልጅ ነው። ገብርኤል ምን ብሏል? ካንቺ የሚወለደው እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ክብር ለእርሱ ይሁን። አሜን። ማርያምም ወዲያው መድኃኒቷን እንደጸነሰች ስታውቅ ምን ብላ ጸለየች? ልጄ ወዳጄ ሆይ አለች። ምንድን ነው ያለችው? እርግጠኛ ነኝ ሆዷ እንደዚህ ይዛ ይመስለኛል። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ኡፍ አንተ ጸንሰህ አምላኬ ማለት ከባድ ነው። ትልቁ ችግር ምን ታውቃለህ? ፎቶ ነው የሚሸውድ። ፎቶ ላይ ሁሌ እሷ ትልቅ ነች፣ እሱ ሕፃን ነው እና እሷ ያመጣችው ነው የሚመስለው። ፎቶ ተጽዕኖ አለው። By the way ሁሌ እሱ ሕፃን ነው፣ እሷ ትልቅ ነች እና እሱ ያመጣት አይመስልም፣ እሷ ያመጣችው ነው ይመስል። እሷ ግን ምን ነበር ያለችው? እዚሁ እሱ ነው ገና በአምላኬ በመድኃኒቴ ሐሴት ታደርጋለች። የእናቱን ውርደት አይቷል አለች። ምኑን? የባሪያይቱን ውርደት ተመልክቷልና። ስለዚህ ከጸረ ማርያሞች ራሳችሁን ጠብቁ፣ ከመናፍቃን ራሳችሁን ጠብቁ። ማርያምን ከሱ እኩል ያሰለፉት መናፍቃን ናቸው። ከጸረ ማርያሞች ማርያም ያላለችውን አለች ብለው ስሟን ካጠፉት መጠንቀቅ። ከዛ ያልፋል የሚሉት ያላለችውን ሁሉ ያላለችውን ሁሉ። የመጽሐፍ ቅዱሷ ማርያም ጨዋ እስራኤላዊት፣ ጌታዋና አምላኳን ያወቀች፣ መድኃኒቴ ብላ የጠራችው፣ አምላኬ ብላ የጠራችው፣ ባሪያይቱ ብላ የጠራችው፣ ከአብ ጋር ያለውን ስፍራ ያልነካች ነች። አራተኛ ስላሴ ሆና አልተቀመጠችም። አሜን። ክብር ለስላሴ ይሁን። አሜን። ወስደ ወደ አንተ ተርጉመ ምናምን መጠቀም፣ ድንጋዩ ውሃ ፈለቀ፣ ዛሬም ካንተ ድንጋይ ውሃ ይፈልቃል ምናምን በጥንቃቄ መተርጎም ያለበት። ከኢትዮጵያውያን ድንጋይ ውሃ አይወጣም ሲጀመር ማለት። እሱም ሲተረጎም ተጠንቅቆ እንደ ጳውሎስ ምን አለ? ድንጋዩም ክርስቶስ ነበረ። ለኛም የሆነው እርካታ ሁሉ የሚወጣው ከማን ነው? ከእውነተኛው ድንጋይ ከክርስቶስ እንጂ ካንተ ድንጋይ ዛሬ የኢትዮጵያ ድንጋይ አንዱን ስትጨርሰው ሌላ ድንጋይ ከቹ ነው። እውነት ውሸት? በቃ የኑሮ ድንጋይ እሱን ስታንከባልል የምን እንደሆነ ድንጋይ ይመጣል። እሱን ስታንከባልል የሆነ ድንጋይ ይመጣል። የኛ ጎልያዳችን ወድቆ አያልቅም። ድንጋያችን ተንከባሎ አያልቅም። ከማን ውስጥ ነው ለኛ የሚወጣው? ከእውነተኛው ድንጋይ ከኢየሱስ ውስጥ ግን እርካታ አለ፣ ሰላም፣ ዋስትና፣ መረጋጋት፣ ዘና ብለ መኖር፣ በፊታቸው መውጣት መግባት፣ ቀለል ብለ እንደ ጴንጤ ሳታከቡ ደህና ናችሁ፣ ትባረታላችሁ፣ ሰላም ናችሁ። ኧረ እንደዚህ አይባልም። እንዴት ናችሁ ልጁ? Hi ታዲያስ ሰላም ነው? እንዴት ነው? አሁን ዛሬ እኛ ሰፈር ጠርተውኛል። ሙስሊም ቤት ሰርግ አለ፣ ማታ ሄዳል። እንዴት ናችሁ? አሰላም አለይኩም እንጂ ተባረታላችሁ ጌታ እንደዚህ ምናምን አይደረግም። ሰላም አለይኩም ማለት በአረብ ሰላም ናችሁ ወይ፣ ሰላም ለእናንተ ይሁን ማለት ነው። አረብኛ መጽሐፍ ቅዱስ ውስጥ አለ ማለት ነው። ኢየሱስ በገባችሁበት ሁሉ ሰላም ለእናንተ ሰላም ለእናንተ ይሁን የሚለው ሰላም አለይኩም በሉ። Pronunciation እንደዚህ ይመስለኛል። እና እንትን አይደለም። እግዚአብሔር ይመስገን። ይኸውልህ ልብህን ሁሉ ትኩረትን ሁሉ እግዚአብሔር ያተኮረበት ላይ አተኩር። እግዚአብሔር በታሪክ ውስጥ ያፈጠጠው ኢየሱስ ላይ ነው። ያተኮረው ልጁ ላይ ነው። በነገር ሁሉ የሚያየው ልጁ ላይ ነው። ኢየሱስን ነበር የሚያየው። እናም በአካል ሲገለጥ ደግሞ በአደባባይ አወራ። በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው። አብርሃምን አየሁት፣ ለአብርሃም በእርሱ ደስ የሚለኝ ብሎት አያውቅም። ለዳዊት ብሎት አያውቅም። ለከሌ ለከሊት ብሎ አያውቅም። እመቤታችን እዛው ቆማ እኮ በእርሷ ደስ የሚለኝ አላለም። ግለነ ገብርኤል በእርሱ ደስ የሚለኝ መልአክ አላ ለማናቸውም ብሎ አያውቅም። አብርሃም የራሱ የእግዚአብሔርም አጀንዳ አለው፣ የራሱም አጀንዳ አለው። የእግዚአብሔር አጀንዳ አለው፣ ከእግዚአብሔር ጋር የሚሄድበት የራሱ አጀንዳ አለው። አጋር ኬጡራ ምናምን የሱ ፕሮግራሞች ናቸው። ዳዊት ጸባይኛው ዳዊት በገና ይዞ እግዚአብሔር እረኛዬ ነው ምናምን እስኪነግስ ነው። ንጉስ ሲሆን አጀንዳ ሌላ አለው። የሰው ሚስት ይቀማል። ምንድነው ስሙ የኦርዮንን ሚስት ምናምን፣ እዛ ደግሞ ሰው ያስገድላል። ሁሉም አጀንዳ አለው። አጀንዳው አባቱና አባቱ የሆነ ከላከኝ ከአባቴ ፈቃድ በስተቀር ያለ፣ ሞት እንኳ ቢሆን ፈቃድ ትሁን የኔ ፈቃድ አትሁን ያለ፣ አባቶ በምድር የሰጠኸኝን ስራ ሰርቼ አከበርኩ፣ አንተም በዘላለም በአንተ ዘንድ ያለኝ ክብሬ አክብረኝ። አብም ከሰማይ ሆኖ በእርሱ ደስ የሚለኝ። እስራኤል አይናቸው ሙሴ ላይ ኤልያስ ላይ አፍጠው ኢየሱስም መሃል ቆሟል። ፍጥጥ wow ሶስቱም እዚህ ቆሙ ሲል እግዚአብሔር ኤልያስና ሙሴን ዞር አደረገ። እርሱን ስሙት። ልትደረድረው ነው እንዴ ከነቢያት ጋር? ልትደረድረው ነው እንዴ ከቅዱሳን ጋር? ልትደረድረው ነው እንዴ ከጻድቃን ጋር? አንድ ቤት ለኢየሱስ፣ አንድ ቤት ለኤልያስ፣ አንድ ቤት ለሙሴ፣ አንድ ቤት ለእመቤታችን፣ አንድ ቤት እኩል። እኔ ትኩረቴ ኢየሱስ ነው። ለመሰለ በዘመናት ሁሉ እግዚአብሔር ያይ የነበረው ማንን ነው? መጽሐፍ ቅዱስ ውስጥ ያሉ የብሉይ ኪዳን ኢየሱስ ሳይመጣ በፊት የነበሩ ታሪኮች ሁሉ ገጽታቸው ማንን ለማሳየት ነው? ኢየሱስ። በዛ ውስጥ አብ ማንን ያየው ነበረ? ኢየሱስን። ልጁ እስኪመጣ ድረስ የምትናፍቀውን የምትወደውን ልጁን፣ ልጅ የወለዳችሁ በጣም ልጃችሁን ስትወዱት ምን እንደምታደርጉት አልበም ሙሉ ፎቶ የሱ ይሆናል። እውነት ውሸት? ልጁን በጀርባ እያስተኛችሁ፣ በፊት እያስተኛችሁ፣ ስትፈልጉ ኮፍያ አድርጋችሁለት፣ ስትፈልጉ እንደ ሴት ጸጉሩን ሰርታችሁ፣ በቃ በተለይ አልበሙ ሙሉ ልጁ ይሆናል አይሆንም? ብሉይ ኪዳን የእግዚአብሔር አልበም ነው። ማን እስኪመጣ የሚያየው? ልጁ እስኪመጣ ያየዋል። ታቦት ውስጥ ያየዋል። ውፍ ልጄ I love you ያየዋል፣ ያየዋል፣ ያየዋል። ገና ዘፍጥረት 1 ላይ ብቻ 14 ነው 15 ነው ያየው እግዚአብሔር ልጁ አየው። Finally በስጋ መጣ፣ በመጠመቂያው ቆመ። በእርሱ ደስ የሚለኝ ወደው ልጅ አለ። ያኔ እርሱን ስሙት አላለም። ብቻውን ስለቆመ በእርሱ ደስ የሚለኝ የምወደው ልጅ አለ። በተራራው ላይ ደግሞ ከ3 ዓመት በኋላ ከኤልያስና ከሙሴ ጋር ሲቆም ሶስት ሆነው ነበርና እርሱን ብቻ ስሙት፣ የምወደው ልጄ እርሱ ነው ብሎ አለ። እንግዲህ እግዚአብሔርን መመሪያ ነው የምንከተለው ማለት ነው። ፍሰቱ ይሄ ነው። ማአት ታሪኮች ታገኛለህ። ፍሰቱ የሴቲቱን ዘር ፍለጋ ነው። አሁን ወደ የት ጋር ደረስን? የት? ሳሙኤል መጽሐፍ ውስጥ እንግዲህ እነዚህ ታሪኮች ያሁኑ የዳዊት ቤተሰብ መገዳደልን ታነባል። አላ ህዝቡ በዛ፣ የእስራኤል ልጆች ብዙ ሆኑ፣ ነገስታቶች በላያቸው ላይ ተፈራረቁ። አሁን ምን ሆነ? ዳዊት ከሞተ በኋላ በእስራኤል ላይ 40 ነገስታት ነገሱ። በእስራኤልና በይሁዳ ምድር የተለያዩ ነገስታቶች። ከዛ ምን ሆነ መሰላችሁ? ዳዊት ሞተ። ሲሞት ሰሎሞን ነገሰ። ሰሎሞን እንደ አባቱ እንደ ዳዊት ልቡ አልነበረም ይላል። በእግዚአብሔር ፊት ልቡ እንደ አባቱ እንደ ዳዊት አልነበረም። መዓት ሴቶችን አገባ። መጽሐፉ ግን ይከለክለዋል። ዘዳግም ላይ የእስራኤል ንጉስ ሚስቶችን ለራሱ አያብዛ። እሱ ግን አበዛ። ከዛስ ሚስቶቹም ልቡን አዘነበሉት። ሰሎሞንም ለአሕዛብ አማልክቶች ለነካሞሽ፣ ለነአስታሮት፣ ለነበዓል፣ ለሌሎችም ጣዖታት ዕጣን አጠነ። እግዚአብሔርም ነቢይ ላከበት። ሰሎሞን ልብህ እንደ አባትህ እንደ ዳዊት በእኔ ፊት ቅን አይደለም። ስለዚህ መንግስትን ለሁለት ከፍለዋለሁ፣ ግን ስለ አባትህ ስለ ዳዊት ስል በአንተ ዘመን አይከፈልም። አንተ ትሞታለህ፣ ካንተ በኋላ ባለው ልጅ ጊዜ መንግስት ይከፈላል። ሰሎሞንም አረጀ፣ ሞተ። ከዛስ ሮብዓም ነገሰ። በሮብዓም ዘመን ላይ 12ቱ ነገድ ለሁለት ተከፈለ። 10ሩን ወደ ላይ አንድ አመፀኛ ከይሁዳ ነገድ ያልሆነ ኢዮርብዓም የሚባል ሰው የህዝቡ ድጋፍ ስለነበረው ከሶሎሞን ልጅ ከይሁዳ ነገድ ከሆነው ከሮብዓም መንግስቱን ከፍሎበት ወደዛ ወሰደ። 10ሩ ነገድ ብዙ ስለሆኑ እስራኤል በሚለው ቀጠሉ። ታች ያለው ዋና ከተማውን ይዞ ያለው መንግስቱን የሚመራው የይሁዳ ነገድ ስለሆነ ይሁዳ ተባለ። እስራኤልና ይሁዳ በደንብ ያዙ።
መጽሐፍ ቅዱስ ከዛ በኋላ የምታገኙት እንግዲህ ከእስራኤል መከፈል በኋላ የምታገኙት ይሁዳ ሲል ምንድን ነው? እስራኤል ሲል ምንድን ነው? በፊት እስራኤል አንድ አይደለም እንዴ? ልክ የመጣው ሮብዓም ዙፋን ላይ ሲቀመጥ ኢዮርብዓም የሚባል አንድ ሰው ጣዖት አምላኪ አስመላኪ እስራኤላዊ 10ሩን ነገድ ገንጥሎ ወደ ላይ ሄደ። ሮብዓም ባለግንዱ ባለቅርንጫፉ ከይሁዳ ነገድ የሆነው ዋናውን ከተማና ደቡብ እስራኤልን ይዞ ይሁዳ ተባለ። እስራኤል ምድሩ ለሁለት ተከፈለ፣ እስራኤልና ይሁዳ። 10ሩ እስራኤል ሁለት ማለት ይከብዳል። ብንያም already እየተጨፈለቀ የጠፋ ነው፣ ተውጧል። ይሁዳና ብንያም ከስር ቀሩ። ግን ይሁዳ ነው የምንለው። ብንያም የሚባለው ነገድ በአንድ ጊዜ ጦርነት በሌሎች የእስራኤል ልጆች ጋር ነገር ፈልጎ ጦርነት ገጥሞ 11ዱ ነገዶች የብንያምን ነገድ ጨፍጭፎ ጨፍጭፎ አዳክመውታል። አንድ መጥፎ ኃጢአት ሰርቶ ይሁዳ ማን ነው የብንያም ነገድ እና ታቹ ይሁዳ ላዩ እስራኤል ተባለ። ይሄ ታሪክ ነው እንግዲህ በተለያዩ የመጽሐፍ ቅዱስ በነ ኤልያስ ታሪክ ውስጥ የምታገኙት፣ በነ ኤልሳ ታሪክ ውስጥ የምታገኙት። ለምሳሌ ኤልያስ የይሁዳ ነቢይ አይደለም። የምን ነቢይ ነው? የእስራኤል የአስሩ ነገድ። ኤልሳ የአስሩ ነገድ፣ ዮናስ የአስሩ ነገድ። ዮናስ by the way ለእስራኤልም ትንቢት ተናግሯል፣ ለነነዌ ብቻ አይደለም። እና የአስሩ ነገድ፣ ኢሳይያስ የአስሩ ነገድ ነው። ኤርሚያስ ለምሳሌ የእስራኤል ነቢይ አይደለም፣ የይሁዳ ነቢይ ነው። ሕዝቅኤል የይሁዳ ነው። ዳንኤል የይሁዳ ነቢይ ነው። ኤርሚያስ እስራኤል ምድር ላይ ሄዶ እንዳይሰብክ እስራኤል የሚባለው ከምድሩ ተነቅሎ ሄዷል። ከዛ ምን ሆነ መሰላችሁ? ትንሽ ሲሄድ ይሄ 10ሩ ነገድ ጣዖት በማምለክ ተበላሸ። ኢዮርብዓም በሁለት የእስራኤል ምድሮች ላይ ዳንና ቤቴል ላይ ነው ማን ነው ሁለቱ ላይ ጣዖት አቆመ፣ ጥጃ አቆመና ስገዱ አለ። ህዝቡ እዛ ሲሰግዱ እግዚአብሔር ተቆጣ። ስለዚህ 10ሩ ነገድ ወዴት ሄዱ? በጣም ወሳኝ ታሪክ ነው። መጽሐፍ ቅዱሳችን የምንረዳበት አንዱ ታሪክ ይሄ ነው። 10ሩ ነገድ የአሦር ንጉስ መጣና አፍልሷቸው ወደ አሁኑ ሶሪያ፣ ኢራን፣ አፍጋኒስታን ምናምን ወደሚባለው ምድር ይዟቸው ሄደ። 10ሩንም አገሩ ባዶ ሲሆንበት ከተለያየ የአሕዛብ ምድር ሰዎችን አምጥቶ መሬቱ ባዶ ከሚሆን አሰፈረ። ያም ከተለያየ ምድር መጥቶ የሰፈረው ሰፋሪው ህዝብ ሰማርያውያን ይባላሉ። ሰማርያውያን 10ሩ ነገድ ሲነቀል መሬቱ ሜዳ ሲሆን ንጉሱ የአሦር ንጉስ አምጥቶ ያሰፈራቸው የተለያዩ አሕዛቦች ናቸው። አሁን ማን ብቻ ከስር ይቀራል? ይሁዳ። ይሁዳም በእግዚአብሔር ላይ ማመፅ ጀመረ። ነቢያቱን ሁሌ ይልክባቸዋል። ኤርሚያስን ላከ፣ አይሰሙም፣ እልከኞች ሆኑ። ከዛስ እስራኤል ወደ አሦር ከተማረኩ ከብዙ ዓመታት በኋላ ይሄ ታሪክ ወሳኝ የባቢሎን ንጉስ መጣ። የምንን ነገር ሊወስደው? የይሁዳን። ይኸውላችሁ ከዛ በኋላ ስለ 10ሩ ነገድ ታሪክ አታነቡም። ስለ ይሁዳ ነገር ነው የምታነቡት። እግዚአብሔርም ትኩረቱ እዚህ ጋር ነው። ሰይጣንም ትኩረቱ እዚህ ጋር ነው። ማነው ናቡከደነጾርም ትኩረቱ እዚህ ነው። 10ሩ ነገድ ሄደው እርሻ ተሰጥቷቸው እያረሱ ተዝናንተው እየኖሩ ነው። አሁንም እዛው ናቸው አብዛኞቹ። ራሻ ምናምን የሚባል ሀገር አፍጋኒስታን ውስጥም አሉ። ምኩራብ አላቸው by the way አሁንም ጭምር ማለት እስላም ሀገር ውስጥ ነው። 10ሩ ነገድ እልቂት ብዙም አልገጠማቸውም። ምናልባት በሁለተኛ ዓለም ጦርነት። በተረፈ ትኩረት የሚያደርገው መጽሐፍ ቅዱስ ኢየሱስ ሊመጣ 600 ዓመት ሲቀረው የባቢሎን ንጉስ መጣ። መጽሐፍ ቅዱሳችን ከዛ ላይ የሚያተኩረው እዚህ ታሪክ ላይ ነው። የይሁዳን ነገድ ወሰደው ወደ ባቢሎን። ልብ በሉ። 10ሩ ነገድ ከዛ በኋላ ሌላ ታሪክ አታነቡም። ከይሁዳ ነገድ ጋር ያለው የባቢሎን ታሪክ ይቀጥላል። የአስሩ ነገድ የአሦር ታሪክ ዝም ይባላል። ለምን ዝም አለ? 10ሩ ውስጥ ማን አይመጣም? መሲያ የሴቲቱ ዘር አይመጣም። የሚመጣው የትኛው ጋር ነው? ይሁዳ። ይሁዳ የተማረከ ባቢሎን። 10ሩን ምን አላቸው? በዛው እንደተማረኩ ቀሩ። እስካሁንም ያው ገና በ1948 ጀመሩ መሰባሰብ፣ እስካሁን ገብተው አላለቁም 10ሩ። መጽሐፍ ቅዱሳችን ግን የይሁዳ ነገድ ዝም ብሎ እንደ 10ሩ ተበትኖ ዝም ብሎ ይቀመጣል አላለም። ለ70 ዓመት ትሄዱና ትመለሳላችሁ። ልብ በሉ፣ 10ሩ የለም። ያው በቀደም ነው መሰባሰብ የጀመሩት። ይሁዳን ነገር በተመለከተ ግን ወደ ባቢሎን ትሄዳላችሁ፣ ከ70 ዓመት በኋላ ትመለሳላችሁ። ለምን? ይሄ ህዝብ መመለስ አለበት። በእስራኤል ምድር ላይ ማን መወለድ አለበት? መሲህ።
አስሩስ? አስሩ ምን ሚድን ነው እንጂ አዳኝ አይመጣበትም። እና እሱ ይቆይ። አንድ ቀን አዳኙ በድጋሚ ምጽአት ሲመጣ፣ በሁለተኛ ምጽአት ሲመጣ ቀድመው ይሰበሰባሉ። አዳኙ ግን ራሱ እንዲመጣ የይሁዳ ነገድ ላይ ትኩረት ይደረጋል እና ወደ ባቢሎን ሄዱ። ናቡከደነጾር መጣ፣ አፈለሳቸው፣ ወሰዳቸው። ከዛ በዛ መኖር ጀመሩ። የሚገርማችሁ ነገር በዛ ምድር እያሉ ለጣዖት አንሰግድም ያሉ ሶስቱ ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎም ወይም አናንያ፣ አዛርያ፣ ሚሳኤል ምናምን እነሱ ከይሁዳ ነገድ ይሁን። ዳንኤል by the way royal family ነው፣ የነገስታት ቤተሰብ ነው፣ ከይሁዳ ነገድ ነው። እነዚህ ሰዎች ወደዛ ሄደው የምርኮ ተካፋይ ሆነው ግን ከ70 ዓመት በኋላ ይመለሳሉ። ጠላት ምንድን ነው ያደረገው? በባዕድ ምድር ላይ ያሉ ሙሉን የይሁዳን ነገድ ጠራ። ለምን አስሩ ነገድ ጋር አይሄድም? የይሁዳን ነገድ ከምድረገጽ በአንድ ቀን የማጥፋት ፕሮጀክት ነደፈ። Genocide። አዶልፍ ሂትለር፣ ናፖሊዮን ቦናፓርቴ፣ እነ ስታሊን፣ ሌሎችም የዘመናችን ጨካኞች አይሁዶች ላይ ያመጡትን ነገር እዛ ለመፈጸም። ታዲያ ምን ሆነ? ህዝብ ሆነው ነው ያሉት። በአንድ ጊዜ መጨረስ። ማንን? የይሁዳን ነገድ። የሴቲቱ ዘር መምጣት የለበትም። ከይሁዳ ነገድ የሆነው አንበሳ ብሎ ነገር የለም። ስለዚህ ምንድን ነው የምናደርገዋል? የባቢሎን መንግስት ሲወድቅ የባቢሎንን መንግስት ተክቶ እነዛኑ ባሪያዎች የተረከበው የፋርስ መንግስት ነው። የፋርስ መንግስት በ120 የዓለም ግዛቶች ላይ የገዛ እያለ በዚያ ግዛት ላይ ሹመኛ የነበረን ሃማ ወይም የዚህ ዘመኑ ሳዳም ሁሴን፣ ሃማ is equal to ሳዳም ሁሴን። ሰዎቹ ሁለት ሰው ይሁኑ እንጂ መንፈሳቸው የሚሰራባቸው አንድ መንፈስ ነው። ሃማ ማለት የዛን ዘመኑ ሳዳም ሁሴን ማለት። ስለዚህ ምንድን ነው ያደረገው? ሃማ ንጉሱን አሳመነው። እንግዲህ በንጉሱ ላይ ንጉሱ ሁሉን አገር እንዲያስተዳድር ከንጉሱ በታች በንጉሱ ፈረስ ላይ አስቀምጦት የሚወጣ የሚገባ ሰው የሚሰግድለት አገረ ገዢ ነው። ፈላጭ ቆራጭ። የሚገርማችሁ ነገር ንጉስ ነው መጨረሻ ማህተም የሚመታው፣ ግን ቀለበቱን ሁሉ ለሃማ ሰጥቶታል። የፈለገውን አድርግበት። ስለዚህ በዛ በንጉስ ማህተም የፈለገው የሚሰራ ሰው ነው ሃማ። ንጉሱ ዝም ብሎ ዙፋኑ ላይ ነው ቁጭ፣ የፋርስ ገዢው ማለት ነው፣ ቁጭ ብሏል። ይሄ ግን ሃማ ፈላጭ ቆራጭ ነው፣ የሚሰገደው ለሱ ነው። በንጉሱ ፈረስ ላይ ተቀምጦ የሚወጣ የሚገባ ነው። ስለዚህ ምንድነው ሰይጣን ይሄን ሰው ፈለገው። ይሄ ሰው እንግዲህ እዛ ጋር ነው ያቆምነው፣ እርግጠኛ ነኝ። መጽሐፍ አስቴር ጋር እንሂድና የተጠቀማቸውን ቃላቶች የሴቲቱን ዘር ለማስቆም የተጠቀማቸውን ቃላቶች ምዕራፍ 3 ቁጥር 6 ሃማም እንደሚል ታውቃላችሁ። ንጉሱ ጋር ገብቶ ምዕራፍ 3 ቁጥር 6 በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛ ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበር። ሃማም ንጉሱን አርጤክስስን እዩ ስሙ አንድ ህዝብ እዩ የይሁዳን ምርኮኛ እዛ የሄደውን ባሪያ የሆነ ህዝብ ምን እንዳሉ ታውቃላችሁ? አንድ ህዝብ በአሕዛብ መካከል በመንግስትህ አገሮች ሁሉ ተበትነዋል። አይሁድ ከድሮም ጀምሮ በዓለም ላይ መበተን ስራቸው ሁሌ በቃ እንደተበተኑ በንግድም ይሄዳሉ፣ በቅጣትም ይሄዳሉ። እግዚአብሔር ፈርዶባቸው በቃ የማይዞሩት የለ። አይሁድ የሌለበት ሀገር የለም። ኢትዮጵያ እንኳን ነበሩ። አሁን ምን አለ መሰላችሁ? ይህን ህዝብ የፋርስ ገዢ የሚያስተዳድራቸው 120 አገራት ከአፍሪካ ጫፍ እስከ ህንድ፣ መካከለኛው ምስራቅ በሙሉ፣ የምዕራብ አውሮፓ ጫፎች በሙሉ ከሚገዛበት ግዛት ትኩረት ያደረገው ሃማ ማን ላይ ነው? ስንት ህዝብ ላይ? አንድ ህዝብ፣ የሆነ ህዝብ አለ። ትዝ ይላችኋል ጳውሎስ እስራኤል ስለ ወንጌል እናንተ ጠላቶች ቢሆኑ እንኳን ስለ አባቶች ተወዳጆች ናቸው። ምን እንዳለ ጳውሎስ ታውቃላችሁ? እነርሱ እስራኤላውያን ናቸውና ልጅነት፣ ኪዳን፣ የክብር መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለነርሱ ናቸው፣ አባቶችም ለነርሱ ናቸውና ክርስቶስም ከነርሱ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ጳውሎስ ምን አለ? እናንተ አሕዛቦች በኢየሱስ አምናችሁ የዳናችሁ ምን እንዳትሆኑ ጠቢብ የሆናችሁ እንዳይመስላችሁ። እናንተ ስለዳናችሁ እነሱ ስለተቆረጡ እና እስራኤል ባለማመናቸው ከግንዱ ተቆርጠው ወድቀዋል። እናንተም ግንዱ ላይ የገባችሁ በማመናችሁ ነው እንጂ በስራችሁ አይደለም። ስለዚህ እንደነሱ በስራዬ በስራዬ ብላችሁ የትዕቢትን ነገር እንዳታስቡ።
እግዚአብሔር ደግሞ የአሕዛብ ሙላት ከገባ በኋላ እስራኤልን ይጎበኛል፣ ቅሬታዎቹን ሁሉ ያድናቸዋል። ስለዚህ ከእስራኤል ጋር ያለው ጉዳይ አልተቋረጠም። እስራኤልን የሚባርክ የተባረከ ይሆናል፣ የሚረግማቸውም የተረገመ ይሆናል። ለምን? ህዝቡ ጥሩ ሆነው የእግዚአብሔርን ልጅ የሰቀለ ህዝብ አይደለም፣ ያሰቀለ ህዝብ፣ ያዋረደ ህዝብ፣ የተሳደበ ህዝብ አይደለም። ጳውሎስ ግን ልባሞች የሆናችሁ እንዳይመስላችሁ እኛን ተጠንቀቁ፣ የሚረግማቸው የተረገመ ይሆናል። ለምን? እስካሁን ድረስ ስለ አባቶቻቸው ተወዳጆች ናቸውና ለአባቶቻቸው የማለውን የመሲሁን ተስፋ የሚያመጣው ከነሱ ነው። ሲመጣም በሺው ዓመት መንግስት የሚነግሰው በእስራኤል ህዝብ ላይ። የእናንተ መነጠቅ ብቻ ነው የሚቀረው። እና እግዚአብሔር ምን አላቸው እስራኤልን? ኃጢአታችሁ ብዙ ስለሆነች ሕጌን ስለተላለፋችሁ ወዘተ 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 ወደ አሕዛብ ምድር ሁሉ እንደ ጨው በትናችኋለሁ፣ በምትሄዱበት ምድር ሁሉ ያስጨንቋችኋል አላቸውና ምን እንደሚያደርግ ታውቃላችሁ? የሚያስጨንቋቸውን ሰዎች ደግሞ ይቀጣቸዋል። እንዴት እንደሆነ ታውቃለህ? እባብ ለመግደል በዱላ ትቀጠቅጥና ዱላውን ከዛ በኋላ ቤት ይዘህ ትገባለህ። እባቡን በዱላ መታው፣ ሂሳቡን ሰጠው። ከዛ በኋላ ዱላውን ምን ታደርጋለህ? ትሸልልበታለህ፣ ጥርስን ትፍቃለህ በሱ እና ምንድን ነው የምታደርገው? ትቀጠቅጣለህ፣ ዱላውንም ትጥላለህ። አሕዛብ መንግስታትን እንደዛ ነው ያደረገው እግዚአብሔር። እንደ በትር ያነሳና የእስራኤልን ልጆች ዠጥ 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 ያደረግና ያየውና የታባክ። አሜሪካ እዚህ የደረሰችበት ምክንያት ከሰው የተለየ አንጎል ያለው ፈረንጅ ኖሮ አይደለም። ግን ምንድን ነው ሲባል ለእስራኤል ያደረጉት caring ነው። እንግሊዝን ከታላቅነቷ አሽቆልቁሎ ታላቋ እንግሊዝ ብቻ ተብላ እንድትቀር ያረጋት፣ ዜሮ ያስገባት ማን ነው ሲባል እስራኤሎች ላይ በ1946፣ 47፣ 48 ያመጣችባቸው ጣጣ። ስፔን ለምን collapse አረገች? ከእንግሊዝ በፊት ስፔን ነች ዓለምን ስትመራ። በአንድ ጊዜ እንኩትኩትኩት ብላ ስፔን የምትባል ሀገር ራሱ ኳስ ላይ ብቻ የምናውቃት ሆና ቀረች። Why ሲባል የእስራኤል ሕዝብ ላይ በወጣ አዋጅ ምክንያት። ዘመናዊ ታሪክ እንኳን አዶልፍ ሂትለር እንዳይሆኑ ሆኖ የሞተው ለምንድን ነው? እስራኤል። ሳዳም ሁሴን ምንድን ነው እንደዚህ እንዳይሆን ያደረገው? እስራኤል። አትጠራጠሩኝ የምናገረውን ነገር ስታዩት ምንድን ነው የሚያዋጋቸው? የአረብ እንትን ጦርነት፣ የአረብና የእስራኤል ጦርነት ምናምን፣ የስድስቱ ቀን ጦርነት ምንድን ነው? ምንድን ነው ጉዳዩ? እኛ ሰፈር ያለው ልጅ ምን ሆኖ ነው እዚህ ቁጭ ብሎ እየቃመ እስራኤልን ይዞ ማጥፋት ነው የሚለው? ምን ነካችሁ? ያቃታል ወይ? የት ነው የሚተዋወቁት? እስራኤልን ማጥፋት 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 ጫት እያጠፋው ማለት ምን ሆኖ ነው ልጁ? ምን ሆኖ ነው ልጁ? ብርሃንና ጨለማ፣ የመሲሁ መምጣትና አለመምጣት፣ Antichrist spirit፣ አምላክ በስጋ መምጣቱን የሚቃወመው መንፈስ አሁንም እስራኤል እንድጠፋ ፍላጎቱ። አምላክ በስጋ ከእስራኤል መምጣቱን የሚጠላው መስማት የማይፈልገው ዓለም እንደርሳለን ወደሱ። እናም እንዳላቸው ታውቃለህ፣ ንጉሥ ሆይ አንድ ህዝብ እስቲ የሚገዛው ሰውየው በስንት ሀገሮች ላይ? አቤት፣ በ120 የዓለም ሀገሮች ላይ። ሃማን ግን ያንቀጠቀጠው ስንት ህዝብ ነው? ውስጡን ያጨሰው ስንት ህዝብ ነው? አንድ ምስኪን ህዝብ፣ በባርነት ተገዝቶ የመጣ ህዝብ። አንድ ህዝብ በአሕዛብ መካከል በመንግስትህ አገሮች ሁሉ ተበትነዋል። ህጋቸውም ከህዝቡ ሁሉ ህግ የተለየ ነው። እሺ፣ የንጉሱንም ህግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባው። ንጉሱም ቢፈቅድ እንዲጠፉ ይጻፍ። ምን እንዲሉ? እንዲጠፉ ይጻፍ። Genocide። እኔም ወደ ንጉሱ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሱን ስራ በሚሰሩት እጅ መዝናለሁ። ምን ማስፈጸሚያ? ግድያውን በዓለም ሁሉ በአንድ ቀን እንዲፈጸም የሚያደርግ የገንዘብ መጠን ከመዝገብ ቤት አውጥቼም በጅታለሁ አለ። ንጉሱም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊው ለሐመዳቱ ልጅ ለሐማ ሰጠው። ለሳዳም ሁሴን በለው ወይም ደግሞ ለጋዳፊ እንደማለት በዚህ በእኛ ትውልድ ውስጥ የእስራኤል ቀንደኛ ጠላት የነበረው ቁጥር አንድ ሳዳም ሁሴን። እስራኤል ሄዳ በስድስት አውሮፕላን ነው ደብድባ ያጠፋችበት ፋብሪካውን መጀመሪያ። እና አሜሪካ በቀደም ነው የተዋጉት። እሱ ግን ደና ሄዶ ሄዶ ነበር።
ሌላ ምንም አጀንዳ የለውም። እስራኤል የምትባልን ሀገር ከካርታ ላይ ማጥፋትና አላክሳ መስጊድን መታደግ። ከሱ ሂትለር፣ አዶልፍ ሂትለር ከሱ በፊት፣ ከዛስ ጋዳፊ ብዙ ሚሊዮን ዶላር መድቦ የእስራኤል ላይ አመፃን ማስነሳት ምናምን፣ እስራኤልን ለማጥፋት የሚሰሩትን መሸሸግ፣ መደበቅ፣ በጀት መመደብ ምናምን። አህመዲነጃድ ያን ሁሉ መሳሪያ የሚሰራው አንዲት ሀገር ለማጥፋት፣ አንዲት ሀገር ለማጥፋት በግልጽ ነው የሚናገረው። እሱ ደግሞ ጠብቁን ትንሽ ጊዜ ነው ይላል። እናጠፋታለን። በቃ ድራሿ ነው የሚጠፋው። ምንድን ነው? እግዚአብሔር ለእስራኤል ልጆች እንደዚህ ብሏቸዋል። ገብርኤል ለማርያም መጥቶ ምን አላት? አሁን ህዝቡን ከኃጢአታቸው ያድናቸዋል። በዳግም ምጽአቱስ በእስራኤል ህዝብ ላይ ምን ይላል? ይነግሳል። ዘካርያስ ምን አለ? እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። ከዛስ እግሮቹ በደብረ ዘይት ተራራ ላይ ይረግጣሉ። ያን ጊዜ በምድር ሁሉ ላይ ይነግሳል። ማን ነው እርሱ? ጌታ ኢየሱስ። ስለዚህ ያን መከላከል በሰይጣንኛ አስተሳሰብ ማንን ይጠቀማል? ግራ የገባቸውን አረቦች ይጠቀማል። ግራ የገባቸውን እነ ሂትለርን ይጠቀማል። እነ ስታሊንን ይጠቀማል። አይሁድን ማጥፋት። እኛ ግን ይገባናል። ጳውሎስ ምን አለ? ስለ አባቶች እስካሁን ድረስ ተወዳጆች ናቸው። የእናንተ ሙላት ሲያልቅ ከነርሱ ጋር ያለው ነገር ይቀጥላል። ይመጣል፣ ይነግስባቸዋል። እስራኤል ብርቅ ሕዝብ ሆኖ የሚቀጥሉበት የሺህ ዓመት ታሪክ ከፊታቸው አለ። የሚረግማቸው ምን ይሆናል? የተረገመ። የሚባርካቸው ምን ይሆናል? የተባረከ። እስራኤል ፍልስጤምን ሲደበድቡ፣ በአውሮፕላን ሲደበድቡ ምናምን ምንድን ነው የሚደረገው? እግዚአብሔር ሆይ ለፍልስጤምም ምሕረት አድርግላቸው፣ ፍልስጤሞችም እንዲኖሩ ፍቀድላቸው፣ እስራኤሎችንም ግን ደግሞ ጠብቃቸው፣ አይጥፉ፣ ምሕረት አድርግላቸው እንጂ ቺ የተረገመች ሀገር ትደፋ አይባልም። እግዚአብሔር በቅዱስነቱ ምሏል። የሚረግም የተረገመ፣ የሚባርክ የተባረከ ይሆናል። እሱ ለአንተ የተጻፈ አይደለም። እሱ የተጻፈው በስጋ ላለ እስራኤል፣ በስጋ ያለ በረከት፣ በስጋ ያለ እርግማን በአገሮችና በሰዎች ላይ ማምጣት ማለት ነው። እሱ የጻፈ። ስለዚህ ምን አለ? ይደረግ ተባለ። ከዛም እንደሆነ ታውቃላችሁ፣ በመጀመሪያ ወር ከወሩም በ13ኛው ቀን፣ ኒሳን 13 ቀን የንጉሱ ጸሐፊዎች ተጠሩ። ምን ሊጻፍ? ለ120ውም አገር ደብዳቤ circulate ሊደረግ። ምን የሚል? የንጉሱ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ። ኢትዮጵያ ማለት የኛው አይደለም፣ ኑቢያ የአሁኑ ሰሜን ሱዳን ነው። የምትናደዱ ተናደዱ። ኢትዮጵያ ድረስ፣ ከህንድ ጀምሮ እስከ ኢትዮጵያ ድረስ ማለት፣ ኢትዮጵያ ሲባል ትእዛዙ እዚህ ጎጃም አልመጣም። እሺ፣ እዚህ አዲስ አበባ ሸዋ ጋር መጣ ማለት አይደለም። እሺ፣ እዚህ እኛ ጋር ጅማ መጥቶ ነበር ማለት አይደለም። ኑቢያ or ኢትዮጵያ ወይንም ደግሞ የኩሽ ምድር የሚባለው። Anyways፣ እና ከግብፅ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች፣ አይሁዶች የሰፈሩበት ምድር ሁሉ ላይ። ወገኖች፣ ይህን ታሪክ መሟሟቂያ ብቻ ታርጉ፣ ትልቅ ታሪክ ስለሆነ ድረስ 127 ሀገሮች በየሀገሩ ወዳሉ ሹማምንት አለቆች፣ ወደ አሕዛብ ሁሉ ገዢዎች እንደ ቋንቋቸው፣ ለአረቡ በአረብኛ፣ ለቀርጤሱ በቀርጤስኛ እንደማለት ነው። እሺ፣ ለሊቢያው በሊቢያኛ፣ ለምንትንሱ ለምንትስኛ እንደማለት ነው። በየቋንቋቸው በንጉሱ በአርጤክስስ ቃል ሃማ እንዳዘዘ ተጻፈ። በንጉሱም ቀለበት ታተመ። በ12ኛ ወር በአዳር በ13ኛው ቀን አይሁድን ሁሉ፣ ደብዳቤው ምን እንደሚል፣ ምኖችን ሁሉ? አይሁድን ሁሉ። ታሪክ ሲደጋገም ምንድን ነው ብለህ መንፈሳዊ ሰው፣ ሂትለርም አይሁድን ሁሉ አጥፉልኛል። ምንድን ነው? አይሁድ ሁሉ ድራሻቸው ይጥፋ አለ። ስታሊን አይሁድን ሁሉ ጠረግልኝ አለ። ምንድን ነው ይሄ ነገር? ሳዳም ሁሴን አይሁድን ጠርጋለሁ አለ። ጋዳፊም በአቅሙ ሞከረ። እኛም ሀገር እንኳን መጥተው ተጠልተው ኖሩ። ምንድን ነው ነገሩ? ይህ ህዝብ ምንድን ነው? እንደ ህዝብ ምን የሚጠላ ነገር አለው? ህዝብ ነው። ምንድን ነው ጉዳዩ? ከዛ ህዝብ የሚመጣ አለ። ከእሱ ጋር ነው ጸቡ። ህዝቡማ ህዝብ ነው፣ ሰው ነው። የኢራቅ ሀገር ሰው ነው። ከኢራቅ ምድር ነው የመጡት። ኢራቃውያን ናቸው ጀርባቸው። ምን የአዳም ልጆች ናቸው። ከሰማይ የወረደ ህዝብ አይደለም። ከኢራቅ ምድር ተጠርቶ በመገረዝ ኪዳን የተገባለት እንደኛ አይነት ሰው ነው። ደካማ፣ የሚስት፣ እንደውም አንዳንዴ ከኛ የባሰ የሚስቱ። ታዲያሳ ምንድን ነው ችግሩ? በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ።
ልጆችንና ሽማግሌዎችን ልክ አዶልፍ ሂትለር ያደረገው፣ ሕፃናቶችንና ሴቶችን። አናን ታስታውሷታላችሁ? ሂትለር የአና ማስታወሻ አንባቸዋል። አንቡ። የአና ማስታወሻን አንቡ። ፍቅር እስከ መቃብርን ከማንበባቸው ፊት ምጽአተ እስራኤል ማሞ ውድነህ የጻፈውን አንቡ ፈልጋችሁ። ምጽአተ እስራኤል፣ እነዚህ almost የመጽሐፍ ቅዱስ ታሪኮች በተግባር ተፈጽሞ የሚነግር ታሪኩን እዚህ ምድር ላይ ተፈጸመውን የበቀደሙን ታሪክ ሲነግር እዚህ ላይ ያለ ነው፣ እዚህ ላይ ያለ ነገር እና ህፃናቶችን፣ ሴቶችን ሂትለርም the same ነው ያደረገው። አና ሁሉ የሞተችበት በአንድ ቀን ያጠፉና በስንት ቀን ምን ይባላል ይሄ በእንግሊዝኛ? Genocide። በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምንም እንዳይተርፍ ይደመስሱም ዘንድ። ቀጥሎስ ምርኳቸውን ማለት የነሱ ንብረት ቤት፣ ከብት ምናምናቸውን ይዘርፉ ዘንድ ደብዳቤዎችን በመልእክተኞች እጅ ወደ ንጉሱ አገሮች ሁሉ ተላኩ። በዚያን ቀን ይዘጋጁ ዘንድ የደብዳቤውን ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሱ ትእዛዝ እየቸኮሉ ሄዱ፣ ፈረሳቸውን እየኮለኮሉ ለማድረስ። አዋጁም በሱሳ ግንብ ተነገረ። ንጉሱና ሃማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ደነገጠች። ከተማው ታወከ፣ ደነገጠ። Genocide አይሁድም በስንት ቀን? ያኔ የት አቤት ትላለህ? United Nation የለ፣ የጸጥታው ምክር ቤት የለ፣ ሰብአዊ መብት የለ። ፈላጭ ቆራጭ ነው የፋርስ ንጉስ። በሃማ ትእዛዝ በንጉሱ ቀለበት genocide። ምን ነው 10ሩ ነገድ እዛ አሉ፣ እነሱ አንዱም ነገር ላይ አዋጅ የለም። የአይሁድን ነገድ ማጥፋት። እግዚአብሔር ምን ብሏቸዋል? 70 ዓመት ስትጨርሱ ወደ ምድራችሁ ትመለሳላችሁ ብሎ ነው የላካቸው ስደት። እዛ ግን ምሽክ እና ይመለሳሉ፣ ይወለዳል። ያው እንደተወለደ ስላወቅን ነው yes ያልነው እንጂ ያን ጊዜ ላይ ግን ከባድ ነው። ከተማዋ ምን ሆነች? ደነገጠች። ጉድጓድ ቆፍራ አትገባም፣ የት ታመልጣል? ከዛ ምን ሆነ? አስቴር እግዚአብሔር በጊዜ አስገብቷታል። አየው የእግዚአብሔር ጥበብ። ሰይጣን ሃማን እንደሚያስነሳ ሲያውቅ እግዚአብሔር አስቴር የምትባልን ሴት ስሟን አስቀይሮ፣ ሀዳሳ ነው የእስራኤል ስሟ፣ አይሁዳዊ ስሟ፣ የዛኑ ከተማ ስም ይዛ አስቴር ተብላ። አስቴር ማለት በአማርኛ ኮከብ ማለት ኮከቤ ኮከቤ ገብታለች። እግዚአብሔር ምን አድርጎ የማይደረግ ነገር መጀመሪያ መጽሐፍ አስቴር ሲጀምር ምንድን ታውቃላችሁ? ንጉሱ ድግስ ደግሶ ሚስቱን ሌላ ሚስት በጣም ቆንጆ አስጢን የምትባል ሚስት ነበረችውና የእሷን ውበት ለማሳየት ግብዣ ጋብዞ የ120 ሀገር ተወካይ የቆንስላ ቢሮ የኤምባሲ ምናምኖች ሰራተኞች ጠርቶ ሲጋብዝ ሚስቱን ሲያስጠራ እግዚአብሔር ምን እንደሚያደርግ ታውቃለህ? አስጢን እዛው የፋርስ ሴት ነች እና እሷን እግዚአብሔር እንዴት ላስወጣለ? እሷን አስወጥቼ የንጉሱን ልብ ንሁልል አርጋ ልቡን የምታጠፋ እስራኤላዊ ሴት አስገባለዋል። ለምን? ሃማ የሚባል ክፉ ሰው ምን እንደሚሰራ እግዚአብሔር ቀድሞ ያውቃል። እስቲ ይሄ ሁሉ ታሪክ በሉ ለኔ ነው በሉ። ስለዚህ ከዚህ በኋላ አስቴር እንትና አለች፣ ሃማ ተሰቀለ፣ ሃሌሉያ፣ ዛሬ ጠላት ይሰቀላል። አይሰቀልም። እግዚአብሔር አይስቀለው፣ ምሕረት ያርግለት። ጠላቶችን ውደድ ነው የተባለ ጉዳዩ አይደለም። ከዛ ያልፋል። ከሰፈር ከኛ ከጋሽ ከሌ ጋር ከተጣላ ነው ታሪክ ይበልጣል። እሺ ዝም ብሎ ወረዳ አታምጡት ታሪኩን። ትልቅ ታሪክ ነው። ዓለም አቀፍ ታሪክ ነው። አምላካዊ ፕሮግራም ነው። አጀንዳው ትልቅ ነው። የመሲህ ጉዳይ ነው። ከአብ ጋር በምን ትታረቃለህ? ከሚያጠፋ አምላክ ጋር በምን ትስማማለህ? ፈራጅ ከሆነ ጻድቅ ከሆነ ከፊቱ ማንም የማይሸሽ ተራራ ቢወድቅብህ የማያመልጥ ሂማሊያ መጥቶ ቢወድቅብህ እግዚአብሔር ሂማሊያን ብድግ አድርጎ ናውጣ በሞዓብ ሸለቆ ብትገባ በተቦረቦሩ ዋሻዎች ውስጥ ብትገባ ከዛ ሳብ አድርጎ ፍርድ የሚያቆም አምላክ የት ትደርሳለህ? ከፊቱ ለዘላለም ዓለም እንዳጠፋ እግዚአብሔር በሌለህበት የሚሰራውን ስራ ታያለህ። ሳታማክረው እግዚአብሔር ሆይ እንዴት ነው የይሁዳ ሕዝብ ከጠፋ እኮ መሲሁ አይመጣም፣ ካልመጣ እኔ ደግሞ ለዘላለም ዓለም ዓለም በፊት መጥፋቴ ነው። እረ እግዚአብሔር መላበል ሳትለው እንኳን አንተ ዘር ማንዘር ያኔ አልተወለዱም የሉም፣ አያት ቅድመ አያት ራሱ የሉም። ምናልባት ያኔ ቢኖሩ ቅመ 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 አያት ቢኖሩ እሳቸው ዝም ብለው የጫካ ኑሮ ይኖራሉ። ኃጢአት እንደሰሩም አያውቁም፣ መሲህ እንደሚመጣም አያውቁም። የኛ ወላጆች ይወለዳሉ፣ ከየት እንደመጡ አያውቁም፣ ፈጣሪ እንዳለም አያውቁም። ግንድ ሲያዩ ይፈራሉ፣ ያመልካሉ። ወንዝ ጠራርጎ ሲወስዳቸው ይሄ አምላክ ነው ይላሉ። የማይጠርግ ወንዝ ከሆነ አምላክ አይደለም።
ጠራርጎ የሚወስድ ከሆነ አምላክ ይሆናል። ዛፍ ሰው ላይ ወድቆ ሰው ሲሞት ሲያዩ አምላክ ነው ይለዋል። እንዲህ ነበሩ የኛ ወላጆች። የዓለሙም ሁሉ ሌላ ከእስራኤል አምላክ ራሱን ከገለጠበት ሕዝብ ሁሉ ምንም ወሬም ጉራም አያስፈልግም ማለት ነው። ስለዚህ ሐማ አዋጅ አወጀ በመላው ዓለም ላይ እንዲጠፉ። እግዚአብሔር ግን ምን አረገ አልኳችሁ? ቀድሞ መላ አረገ። ምን? አስጢን የምትባለው ንግስት በጣም ውብ የንጉሱ ግብዣ ላይ አልመጣም አለች። አይደፈርም እኮ ንጉሱ እንኳን ተጠርታ አለመምጣት አይደለም አለ ፕሮግራም ራሱ ብትመጣ ትገደላለች። ታውቃለህ? ንጉሱ ስራ እየሰራ እያለ፣ ህዝብ እያስተናገደ እያለ፣ ፍርድ እየፈረደ እያለ ብቅ ብትል ጠቅ እንደዚህ ይለዋል ወታደሩ፣ ወስዶ ነው የሚገላት። ነይ ተብላ እምቢ አለች። ወይ እግዚአብሔር ምን አሾልኮ ሊያስገባ ቤተ መንግስት ውስጥ፣ የፋርስ ቤተ መንግስት ውስጥ እስራኤላዊ ሴት ሊያስገባ። ንጉሱ ተናደደ፣ አበደ፣ ተዋረድኩ አለ። አማካሪዎቹን ሰበሰበ፣ ተዋረድን አለ። አማካሪዎቹ ምን አሉ? ንጉሥ ሆይ እርምጃ ካልወሰድክ እኛም በየቤታችን ሚስቶቻችን ይንቁናል። ስለዚህ አንተ ሚስት ስታከብር ነው እኛ የምንከበረው። መላ ይደረግ። ምን ይደረግ አለ። በቃ ከዛሬ ጀምሮ እቺ ሴትዮ ሚስት እንዳትሆን አስወጣት እና ከመላው አገሪቱ ላይ ቆንጆ ይፈለግ። ከዛ በኋላ ይታጠቡ ይታጠኑ፣ አንተ ምረጥና ሚስት አድርጋቸው። ከዛ በኋላ ንጉሱ መልካም ነው አለ፣ ደስ ነው አለ። ወንዶችም እንደዚህ ሲሆኑ ይከበራሉ አለ። ከዛ በኋላ ከፋርስ ሴቶች በዛ ዘመን በ fashion show አንደኛ ወጡ፣ በ catwalk አንደኛ ወጡ፣ Mrs ምንድን ነው Mrs ፋርስ ምናምኖች ተመረጡ። ከዛ ደግሞ መንገድ ሲሄዱ አንዲት እስራኤላዊት ባሪያ ቆንጆ ካጎቷ ከመርዶክዮስ ጋር ስትሄድ ታዩና ክው አሉ። እንዴት ታምራለች፣ ትምጣ ተባለ። ለማንኛውም ዝም ብላ ውድድር ውስጥ ትግባ ተባለ። ገባች። ልብሷን ቀያይረው ሲያለብሷት እናትዬ እግዚአብሔር እላዋ ላይ ሞገስ ጠብ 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 እንዲህ እንዲህ አርከፈከፈባት። ከዛ ንጉሱ አሉ የሚባሉ ቆንጆች በፊቱ አለፉ። እሷን ሲያይ ወከክ አለ፣ ልቡ ትርክክ አለ። ለመጀመሪያ ጊዜ ጤናማ ፍቅር ያዘው ማለት። ሌሎቹ ድሮ በብሩ በምኑ ነው፣ አሁን ፍቅር ያዘው። የማን ጥበብ ነች? ንጉሱ በአስቴር ፍቅር እንዲወድቅ ያደረገው ማን ነው? እግዚአብሔር። ምን ሊያደርግ? አቤት የሚመጣ አለ ከይሁዳ ነገድ፣ መቀጠል አለበት ይህ ትውልድ። ገብቷችኋል? ዝም ብሎ አስቴር ይገርማል እግዚአብሔር ብቻ አትበሉ፣ ከዛ ያልፋል። እና ወደዳት። ከዛ በኋላ ሃማ ተንኮሉን ጀመረ፣ አዋጅ አስወጣ። እሷም እስራኤላዊት ነች፣ ደነገጠች። ምንም ወገኖቿ ሲጠፉ እሷ ብቻ የምትተርፍ ቢሆን እንኳ አጎቷ ነገራት፣ ተርፋለሁ ብለሽ ብቻሽን ተርፋለሁ ብለሽ የሆነ መልአክ አልፈጠርሽ፣ መዳን ለእኛ እስከ ሌላ ስፍራ ይሆንልናል፣ አንቺ ግን ትጠፊያለሽ። Wow! ስለዚህ ምን ላድርግ አለችው። ሁሌ እሱን ነው የምሰማው። ንጉሥ አግብታ አጎቷን ነው የምሰማው። እስራኤል የምታረጊው እንደዚህና እንደዛ። ከዛ ጾም ጸሎት፣ እሺ እንደሱ ከሆነ ገባለሁ በቃ ግን ስገባ የመግቢያው ቀን ካይደለ በንጉሱ ትእዛዝ መሰረት እገደላለሁ። ስለዚህ እንዳይገለኝ ጾም ጸሎት ያዙ። እስራኤል ጾሙ፣ ጸለዩ፣ የአዋጁ ቀን ማስፈጸሚያ እስኪመጣ ብለው ባለች 3 ቀን ውስጥ ጾሙ። ከዛ በኋላ በሞትም ልሙት አለች። አዎ እሷ ስትገባ እንደምትገደል አውቃል። በሕጉ አይፈቀድም፣ መዳፈር ነው። ግን ፍቅር ከሞት ይልቅ ይበረታል። ከዛ በኋላ እንደሆነ ታውቃላችሁ፣ ጾመች፣ ጸለየች፣ ቀስ ብላ ወደ ንጉሱ እንዲያያት ወደ ሸንጎ በበር በኩል ታየችው። እንዲህ ሲያይ እልፍ ስትል አየ፣ ስትመለስ አየ። ከዛ ዞር ብላ ስታየው ያው የለመደው ልቡ ትርክክ አለ። አሁን ከዛ ከሩቅ ዘንጉን አሳያት። That means መግባት ትችያለሽ። ዘንጉን ሲያሳያት መጣች፣ ዘንጉን ያዘች፣ ሰገደችለት። ምን ሆነሻል አላት። አይ እንደዚህ እንደዚህ ነው፣ ግብዣ ነገር አዘጋጅቻለሁ፣ ቤቴ መጥተህ እንድትበላልኝ እንድትጠጣልኝ ነው፣ ቆንጆ ምግብም ቆንጆ መጠና ከነሱ ጋር እንድትመጣ ነው ምናምን አለችው። ከዛ አላ ደስ አለ፣ ችግር የለም ምሳ አንቺ ጋር ነኝ ምናምን እመጣለሁ፣ ችግር የለም አላ ደስ አለ ቁጭ አላት። ፕሮግራሙን ጨረሰ። በማን ችሎታ እንጂ ስንት ከሕፃንነታቸው ችግር መከራ የማያውቁ ለስላሳ የፋርስ ሴቶች እያሉ እችን በባርነት ተግዛ የመጣች ሴትዮ ውልውል አርጎ ቆንጆ አርጎ የሚያቆምለት እግዚአብሔር ብቻ። ምን መምጣት አለበት መሲህ። የአስቴርን ታሪክ አንባችሁ ይገርማል፣ አቤት የፈጣሪ ስራ ብላችሁ አትለፉ። ምንድን ነው ይገርማል ያሰኛችሁ ነው።
ስለዚህ ሴትዮዋን ተቀበላት፣ በንጉሱ ፊት ሞገስ አገኘች እና ምንድነው እና እንደዚህ ነው አለችው። ከዛ በኋላ ያዙልኝ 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 አለ። ታዲያ ምን አድርጎ ነበር መሰለ ሃማ? ሃማ ዛሬ እኮ አዋጁን አሳወጅኩኝ። አዎ ቤቱ ሄዶ ለሚስቶቹ ለልጆቹ ነገራቸው። እንዴት አባታቸው እነዚህ አይሁዶች። ሚስቶቹ ደግሞ ይመክሩታል። እንደው ምን ታደርጋለህ መሰለህ፣ ይሄ የአይሁድን ሕዝብ የሚያንቀሳቀሰው ሰውዬ መርዶክዮስ የሚባለው ነው። እኔ እንደው የልብ እንዲወጣልህ አለችው አንዷ ሚስት። ገበያ መሀል ላይ ትልቅ መስቀያ እንጨት አዘጋጅና መርዶክዮስን እዛ ላይ አንጠልጥለው ነው አይደል? Yes ሳዳም ሁሴን። ከዛ በኋላ ገበያ ላይ አዘጋጅቶ ነገ ጠዋት መርዶክዮስን ሊያንጠለጥለው ሲል በዛች ምሽት ውስጥ የዚች ሴት ታሪክ ተፈጸመ። አበደ ንጉሱ፣ ተደፈርኩ አለ፣ ተንጎራደደ፣ አካኪ ዘራፍ አለ። ወታደሮቹ ደነገጡ። ያዙልኝ ከየትም ተባለ። እዛው ተረባርቦ ተያዘ። ተያዘ ተረባርቦ ሲል ያዘጋጀው መስቀያ ላይ ወስዳችሁ ስቀሉልኛል። እሱም ብቻ አይደለም፣ ሚስቱን ቤተሰቡን በሙሉ አንጠልጥሏቸዋል። መካሪዋም ሴትዮ በመከረችው ምክር ባሰበችው idea ምናምን ምናምን ወስዶ ተንጠለጠለ። ከዛ መጣ ወደሱ፣ ወደ ሚስቱ መጣ፣ ወደ አስቴር። ይኸው አንጠልጥዬልሻለሁ የታባቱ ኧረ ድፍረት አለ። ምን ላርግልሽ የኔ እመቤት አላት። የምታረግልኝ ነገር ሃማ በክፋት ሕዝቤ ላይ አዋጅ አውጇል እንዲሞቱ ብሎና አዋጁ ይሻርልኝ። እንደፈለግሽ እንደፈለግሽ። ወዲያው ተጻፈ። ሌላ ፈረሰኛ እኮ አለ ድር እንዳትነኳቸው፣ እንዳትገሏቸው፣ ማንም ጫፋቸው እንዳይነካ ደደደደደ። የሚገርማችሁ ነገር ከሰባቱ በዓላት ውስጥ ይሄ ፑሪም የሚባለው በዓል የለም። እስራኤሎች ግን ከዚህን ቀን ጀምሮ እግዚአብሔር ሰባቱን በዓላት ዘሌዋውያን 23 ላይ ሰጥቷቸዋል። እነሱ ይህንን በዓል ጨመሩ። ምን? የዕጣ መጣጣያ ቀን፣ አይሁድን የማጥፋት ዕጣ የተጣጣሉበትና ሃማ ፑሪም ይባላል። እስካሁን ያከብሩታል። ምን ያህል እንደደነገጡ የሚያሳይህ እስካሁን ማክበራቸው። በዓሉ አለ የለም፣ ዘሌዋውያን ላይ ሰባት ውስጥ አለ የለም። እና ምንድን ነው የደነገጥነውን እኛ ነን የምናውቀው። ያኔ ሊሆን የነበረውን በባዕድ ምድር ሃይ ባይ ከልካይ በሌለበት እኛንም እስካሁን ፑሪም የሚባለው በዓል፣ የዕጣ መጣል ቀን የተባለው በዓል እስካሁን አይሁዶች ከሰባቱ በዓላት በላይ ሞቅ አድርገው የሚያከብሩት በዓል። ግን ለምን እንደዛ እንደሆነ ችግሩ እንደሆነ ታውቃለህ? እስካሁን አይሁድ አያውቁም፣ እኛ እናውቃለን። ለምን ያ ታሪክ እንደ እስካሁን አይሁዶች እንዴት ይሰብካሉ መስል ይገርማል። ስለሊያጠፉን አስበው አምላካችን ጄሆቫ ግን ታላቅ ስለሆነ አስቴር በምትባል ሴት አማካኝነት የዳንበት ቀን ነው። ምእመናን በቃ እልልልልልልልልልልልልልልል አለቀ። ክርስቲያን ግን እንደዛ አያነብም። ጴንጤ ሆነ church መጥተህ አስቴር ያኔ ያመለጠ ዛሬ አንተ መታመ ደረር ብለህ ከተለያየ አይሁድ ከአይሁድ ከፍ አይልም። ከፍ አድርገው ያ ታሪክ የይሁዳን ነገድ የማስቀጠል ታሪክ ነው። የመሲሁን ዘር ማስመጫ።